ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። ዕለተ ቅዳሜ ሰኔ 4 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እንደሚከተሉ ተዘጋጅተዋል። በዕለቱ ዜናችን የሚዳሰሱ ጉዳዮች ተከታዮቹን አበይት ነጥቦች ይዳስሳሉ። የህዳሴ ግድብ ቁጥር 1 ተደራዳሪ የሆኑት ዶክተር ኢንጂነር ስለሺ በቀለ ግብጾችን አሸብረዋል። ከዚህ ጋር በተያያዘ የአልሲሲ መንግስት በግብጽ ብሔራዊ ቡድን ላይ እንዲጨክን ጥሪ እየቀረበ ነው። ዜናችን በጉዳዩ ላይ ዝርዝር መረጃ ያጋራችኋል። በአማራ ክልል የተከለከለው የታወጀው አነጋጋሪ አዋጅም የዕለቱ ዜናችን አካል ነው። አቶ ደመቀ መኮንን ለትግራይ ክልል የተገባው ቃል ስለመፈጸሙ ጉምቱ ለሚባሉ የዓለማችን አምባሳደሮች ገለጻ አድርገዋል። አቶ ሽመልስ አብዲሳም ባለሀብቶችን አስጠንቅቀዋል። እነዚህ ርዕሰ ነጥቦች እንደዚሁም ሌሎችም ጉዳዮች የዕለቱ ዜናችን የሚዳሳቸው ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ዶክተር ኢንጂነር ስለሺ በቀለ ግብጾችን በድጋሚ አሸብረዋቸዋል። በአሜሪካ የኢትዮጵያን አምባሳደር እንደዚሁም የታላቁ ኢትዮጵያ ህዳሴ ግድብ ቁጥር 1 ተደራዳሪ የሆኑት ዶክተር ኢንጂነር ስለሺ በቀለ የግድቡን ሶስተኛ ዙር የውሃ ሙሌትና ቀጣይ ድርድር በተመለከተ በሰጡት መግለጫ ኢትዮጵያ ዝግጁ ነች ሲሉ ይፋ አድርገዋል። ምንም እንኳን የግድቡ ሶስተኛ ዙር የውሃ ሙሌት መጪው ክረምት እየተጠበቀ ውሃ ሙሌቱም የማይቀር ቢሆንም የተቋረጠውን የህዳሴ ግድብ ድርድር እንደገና ለማስጀመር ዝግጁ ነን ባይ ናቸው ኢንጂነር ስለሺ። አምባሳደር ስለሺ የተናገሩት በአፍሪካ ቀንድ የአሜሪካ አዲሱ ልዩ መልእክተኛ የሆኑትን ማይክ ሀመርን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር በመሆን በጋራ አግኝተው ባነጋገሩበት ወቅት ነው። የግድቡ ድርድር ምንም እንኳን በአቡዳቢ እንደሚካሄድ ከሰሞኑ እየተነገረ ቢሆንም ኢንጂነር ስለሺ ግን በአፍሪካ ህብረት የሚመራውን የግድቡን ድርድር ከተቋረጠበት ነፍስ ዘርቶ እንደገና ለማስጀመር ኢትዮጵያ ዝግጁ ነች ማለታቸውን ዋሽንግተን ፖስት ዘግቧል። ከግብጽ ጋር በተያያዘ አንድ መረጃ ስናክልላችሁ የግብጽ ህዝብ በሀገራቸው የእግር ኳስ ብሔራዊ ቡድን ላይ እንደጨከነ ጥርሱንም እንደነከሰ ነው። የካይሮ ሚዲያ ተንታኞች እንደሚሉት ብሔራዊ ቡድናቸው ለዓለም ዋንጫ ውድድር ይረዳው ዘንድ የተዘጋጀለት የወዳጅነት ጨዋታ አስቀድሞ ይሰረዝ ሲሉ ዘመቻ ጀምረዋል። የግብጽ ብሔራዊ ቡድን የፊታችን ማክሰኞ ከደቡብ ኮሪያ አቻው ጋር በሴኡል የወዳጅነት ጨዋታ ያካሂዳል። ነገር ግን ያሳለፍነው ዕለት ሐሙስ በኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ በፍጹም የበላይነት ለፈርዖኖች አሳፋሪ ባስባለ መንገድ መሸነፉን ተከትሎ ነው የግብጽ ቴሌቪዥን ተንታኞች ቅጣት ይሁን ዘንድ ዳጎስ ያለ ገንዘብ ተከፍሎበት በሴኡል የተዘጋጀለት የግብጽ ብሔራዊ ቡድን የአቋም መፈተሻ ጨዋታ እንዲሰረዝ ዘመቻ የጀመሩት። በአማራ ክልል በርካቶችን ያነጋገረ አዋጅ ታውጇል። ክልሉ ዶሮና የዶሮ ምርቶች ወደ ክልሉ እንዳይገቡ ማገዱን ተከትሎ ነው በርካቶች የተነጋገሩበት። የአማራ ክልል ይህንን ውሳኔ ያስተላለፈው መንስኤው ያልታወቀ የዶሮ በሽታ በሌሎች የኢትዮጵያ አካባቢዎች በመከሰቱ ምክንያት ነው ተብሏል። የአማራ ክልል በአዲስ አበባና በኦሮሚያ ክልል አዳማ ዙሪያ ተላላፊ የሆነ አደገኛ ዶሮ ገዳይ በሽታ ተከስቷል። ይህም እኔን ያሰጋኛል በማለት ዶሮ አርቢዎች እንቁላልም ሆነ ጫጩት ከሌላ የሀገሪቱ ክልል ወደ አማራ ክልል እንዳያስገቡ ከ3 ቀን በፊት በጻፈው ደብዳቤ አሳስበዋል። የፌዴራል መንግስትም ለህዝብ ይፋ አያድርግ እንጂ ከአዳማና ከቢሾፍቱ ወደ አዲስ አበባ የስጋ ዶሮ ጫጩትና እንቁላል እንዳይገባ ለፖሊስ ማዘዙን ፊደል ፖስት ዘግበዋል። ምንነቱ ባልታወቀ በሽታ ሰሞኑን በቢሾፍቱ ከ50 ሺህ በላይ ዶሮዎች እንደሞቱ ዘገባው አክሏል። አቶ ደመቀ መኮንን ለትግራይ ክልል የተገባው ቃል እንደተፈጸመ ይፋ አድርገዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተቀማጭነታቸውን ብራሰልስ ስላደረጉ የአውሮፓ ህብረት የፖለቲካና የጸጥታ ኮሚቴ አምባሳደሮች ገለጻ ማድረጋቸውን መስሪያ ቤታቸው አስታውቋል። በዚህ ገለጻቸው ለትግራይ ክልል በተገባው ቃል መሰረት ያልተገባ የሰብአዊ ድጋፍ ለዜጎች እንዲቀርብ መንግስት ተኩስ የማቆም ውሳኔ በማሳለፍ ድጋፍ ለሚሹ ዜጎች እህልና እህል ነክ ያልሆኑ ድጋፎች ሲቀርቡ እንደነበርም ገልጸዋል። መንግስት ከዓለም አቀፍ የሰብአዊ ድርጅቶች ጋር በመሆን ባደረገው የተቀናጀ ጥረትም በትግራይ ክልል የሰብአዊ ድጋፍ በተሳካ መልኩ እንዲቀርብ መደረጉንም አብራርተዋል። የመንግስታቱ ድርጅት ሰብአዊ ድጋፍ አቅራቢዎች የተመጣጠነ ምግብ፣ ምግብ ነክ ያልሆኑ ነገሮችና ክትባትን ጨምሮ የተለያዩ መድኃኒቶች በየዕለቱ እንዲያጓጉዙ መደረጉን የገለጹት ሚኒስትሩ በቀጣይም ድጋፍ ለሚሹ ዜጎች በአፋጣኝ እርዳታ እንዲቀርብ መንግስት ጽኑ አቋም እንዳለው ተናግረዋል። የአፍሪካ ህብረት የአፍሪካ ቀንድ ልዩ ተወካይ የሆኑት ኦሉሴጉን ኦባሳንጆ ለችግሩ መፍትሄ ለማፈላለግ ከመንግስትና ከሌሎች አካላት ጋር እየሰሩ መሆናቸውንና ለዚህም የኢትዮጵያ መንግስት ቀናኢነቱን በተጨባጭ እያሳየ መሆኑን አስረድተዋል። በዚህ ሂደትም የአውሮፓ ህብረት የአፍሪካ ቀንድ ተወካይዋ አኔት ዌበር እያደረጉት ላለው የሰላም ጥረት አቶ ደመቀ ምስጋና አቅርበዋል። በኢትዮጵያ መንግስት በኩል ግጭቱ ከዚህ በላይ እንዲባባስና ዳግም ወደ ጦርነት እንዲገባ ምንም ፍላጎት እንደሌለ ያረጋገጡት ምክትል ጠቅላይ ሚኒስትሩ ነገር ግን በሌላ ወገን ህወሓት አሁንም ከጦር ጉሰማ አመሉ እንዳልተላቀቀና አሁንም ዜጎችን ለጦር በመመልመል ለዳግም ወረራ እየተዘጋጀ መሆኑን ለአምባሳደሮቹ አብራርተዋል። አቶ ደመቀ የአውሮፓ ህብረት ለኢትዮጵያ እያደረገ ያለውን ሁለንተናዊ ድጋፍም ያደነቁ ሲሆን የሁለቱ ግንኙነት የተሻለ በሚሆንባቸው ጉዳዮች ላይ የላቀ ትብብር እንደሚያስፈልግ ተናግረዋል። ከዚህ ጋር በተያያዘ የህወሓትን ጉዳይ በቅርብ የሚከታተለው አሜሪካዊ የፖለቲካ ተንታኝ አንድሪ ኮሪኮቭ ህወሓት የሰብአዊ እርዳታ በመከልከል እንደ ጦር መሳሪያ መጠቀም የቆየ ልምዱን አሁንም ቀጥሎበታል ብለዋል። በ1977 ዓ.ም በተከሰተው የሰሜን ኢትዮጵያ ድርቅ ለተጎዱ ወገኖች ከተላከው የ100 ሚሊዮን ዶላር እርዳታ 95 በመቶውን ለጦር መሳሪያ ግዢ እንደዋለው ተንታኙ አስታውሷል። በዚህኛው ዘመንም ለትግራይ ክልል ህዝብ የሚላከውን እርዳታ ለራሱ ጥቅም እያዋለው መሆኑን ነው ኮሪኮቭ ለኢዜአ የተናገረው። ህወሓት ከውጭ ደጋፊዎችና አንዳንድ ዓለም አቀፍ መገናኛ ብዙሃን ጋር እጅ ለእጅ በመያያዝ የቡድኑን ነውረኛነት ለመሸፈን እየሰሩ ነው ሲልም አክለዋል። መንግስት የትግራይ ክልል ህዝብ ተገቢውን ድጋፍ እንዲያገኝ የቻለውን ሁሉ አድርገዋል፣ አሁንም እያደረገ ነው። ሆኖም የመንግስት ጥረት በዓለም አቀፍ ማህበረሰብ ዘንድ ተገቢውን ትኩረት አላገኝም ብለዋል። ህወሓትና ቅጥረኞቹ መንግስት እያደረገ ያለውን የሰብአዊ ድጋፍ እንዳልተፈጸመ በማንሳት እውነታውን ለመሸፈን በመንግስት ላይ ጫና እንዲደርስ እየሰሩ ስለመሆኑም ገልጸዋል። ከዚህ ባሻገር ህወሓት በቀጣይ ሊፈጽም ላሰባቸው ጥቃቶች አመቺነት በሰብአዊ እርዳታ ስም ኮሪደሮች እንዲከፈቱ በተደጋጋሚ እየጠየቁ መሆኑን ነው የገለጹት። ቡድኑ የሰብአዊ እርዳታዎችን በተሳለጠ ሁኔታ እንዳይደርሱ ከማስተጓጎል ባሻገር እርዳታውን ከህዝብ ይልቅ ለታጣቂዎቹ እያከፋፈለ ነው ሲልም አስረድተዋል። ሆኖም ህወሓትና የውጭ መገናኛ ብዙኃን እውነታውን በማዛባትና አጀንዳ በማስቀየስ ዓለም አቀፍ ማህበረሰቡ አሁንም በመንግስት ላይ ጫና እንዲያሳድር እየሰሩ ስለመሆኑ ነው የጠቆመው። የሰብአዊ እርዳታ ድርጅቶች ለጦርነት እየተዘጋጀ ለሚገኘው ህወሓት በሚስጥር እያደረጉ ካለው የድጋፍ እንቅስቃሴያቸው እንዲቆጠቡም ጠይቀዋል። መንግስት የሰብአዊ እርዳታ አቅራቢ ድርጅቶች የኢትዮጵያን ህግ አክብረው እንዲሰሩ ተገቢውን ቁጥጥር እንዲያደርግና እርምጃ እንዲወስድ ነው ያስገነዘበው። አቶ ሽመልስ አብዲሳ ባለሀብቶችን አስጠንቅቀዋል። የክልሉ መንግስት ያለአግባብ ለማትረፍ የሚሰሩ ስግብግብ ባለሀብቶችን አደብ ለማስገዛት እንደሚሰራም የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ይፋ አድርገዋል። የራስ ኪስ የሚያደልቡ፣ ለሀገርና ለዜጋ ቅንጣት የማይጨነቁ ስግብግብ ባለሀብቶች በተደጋጋሚ ወደ ትክክለኛ መስመር እንዲገቡ ለማድረግ ጥረናል። ከዚህ በኋላ ግን ትዕግስታችን አልቋል ብለዋል ሽመልስ አብዲሳ። አቶ ሽመልስ ይህን ያሉት በዱከም በግል ባለሀብት የተገነባውን ታዳሽ የብረታ ብረት ፋብሪካ በመረቁበት ጊዜ ነው። ኢትዮጵያ የምትፈልገው ሀብታቸውን አፍስሰው ሀገር ለማቅናት የሚለፉትን እንጂ በተለያየ ቦታ ሆነው ሀብቷን የሚበዘብዙትን አይደለም ያሉት ሽመልስ አብዲሳ ሀገር እንድትቀና ከተፈለገ እነዚህ ሰዎችን አደብ ማስገዛት ያስፈልጋል ባይ ናቸው። በሌላ በኩል ደግሞ ሀገር ለማቅናት ብዙ ቢሊዮን ብራቸውን የሚያፈሱ ግዙፍ ኢንዱስትሪ በመገንባት ለዜጎች የሚተርፉ ባለሀብቶች ሊበረታቱ ይገባል ነው ያሉት። ርዕሰ መስተዳድሩ በ5.8 ቢሊዮን ብር ካፒታል የተገነባውን ታዳሽ የብረታ ብረት ማምረቻ ፋብሪካ መርቀው የከፈተ ሲሆን በምረቃው ላይ የማዕድን ሚኒስትሩ ኢንጂነር ታከለ ኡማም ተገኝተዋል። ውድ ሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።